ሰላም ጤና ይስጥልን ክቡራትና ክቡራን ውድ ኢትዮጵያውያን ሁሉ፣ በያላችሁበት ፈጣሪ ሰላሙን ያብዛላችሁ እያልኩኝ ከዚህ ከሀገር ቤት ያገኘኋቸውን አጫጭርና ትኩስ መረጃዎች ላደርሳችሁ መጥቻለሁ። የተከበራችሁ የዩቲዩብ ቻናል ተከታታዮች፣ በአሁኑ ሰዓት ንብረትነቱ የኢትዮጵያ የሆነ አውሮፕላን አደጋ እንደደረሰበት እየተሰራጨ ያለ መረጃ አለ። ይህንን ሙሉ መረጃ ወደ እናንተ የማደርሳችሁ ይሆናል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እንዲሁም ሌሎች ከፍተኛ ባለስልጣናት አባይ ግድብ የመጀመሪያ ዙር ሙሌቱን መጠናቀቁን ተከትሎ በዛሬው ዕለት ደስታቸውን እያበሰሩ ይገኛሉ። ይህ ሙሉ ዝርዝር አለው። ይህንን የማሰማችሁ ይሆናል። ከዛም በተጨማሪ እንግዲህ በአንድ ቀብር ስነ ስርዓት ከ44 ሰዎች በላይ የኮሮና ቫይረስ ተገኝቶባቸዋል። ይህ ነገር የሆነው በሀገራችን ኢትዮጵያ ነው። እነዚህና ሌሎች አጫጭር መረጃዎችን ጨማምሬ ለ10 ደቂቃ የማስደምጣችሁ ይሆናል። ከኔ ጋር አብራችሁን ቆዩ። ወደ መጀመሪያው መረጃ ሳልፍ ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ ባለስልጣናት ስለ አባይ የመጀመሪያ ውሃ ሙሌት የደስታ ብስራት ያስተላለፉትን መልእክት ላሰማችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት የታላቁ የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌትን በማስመልከት የእንኳን ደስ አላችሁ መልእክት አስተላልፈዋል። ጠቅላይ ሚኒስተር በመልእክታቸው ዕለቱ ሀገራችን በታላቅ ጉጉት ለመስማት የምትጠባበቀውን ብስራት የምትሰማበት መሆኑን አስታውሰዋል። ከዚህ ባለፈም የኢትዮጵያውያን የዓመታት ልፋት ወሳኝ ምዕራፍ ላይ የደረሰበትና የህዳሴው ግድብ የመጀመሪያ ዙር የውሃ ሙሌት የተጠናቀቀበት ታሪካዊ ዕለት መሆኑንም ጠቅሰዋል። በጋራ ጥረት ግድቡን እዚህ ደረጃ ስላደረስነው እንኳን ደስ አለን ያሉት ጠቅላይ ሚኒስተሩ በዚህ ዕለት ኢትዮጵያውያን ዳግም ሀገር ተኮር ስራ ሰርቶ እንዴት ማሳካት እንደሚቻል አውቀናልም ብለዋል። የግድቡን ግንባታ ማንም ባላመነብን ወቅት በራሳችን አቅም ላይ እምነት ኖሮን ማሳካት መቻላችንም ይበልጥ አስደሳች መሆኑንም ገልጸዋል። አንዳንዶች በህዳሴው ግድብ ላይ ሙጭጭ ማለታችን የታችኛውን የተፋሰሱን ሀገራት ለመጉዳት በማለም የተሰራ ስራ ይመስላቸዋል ያሉት ጠቅላይ ሚኒስተሩ ግድቡ የዚህ ትውልድ መለያ ማህተብ ሰርቶ የማሳካት ትምህርትና የዘመናት ቁጭታችንን መልስ ማግኘቱን የምናበስርበት ፋና መሆኑንም አስረድተዋል። አንገታችንን ሊያስደፉ ሲከጅሉን ለነበሩ ሁሉ የጫኑብንን የድህነትና የኋላ ቀርነት ሸክም አሽቀንጥሮ ለመጣል መቁረጣችንን ጮክ ብለን የምናገርበት ድምጻችን ነውም ብለዋል በመልእክታቸው። ግድቡ እንግዲህ በሁለት እግራችን ለመቆም እንደማይሳነን ወደ ከፍታው ለማቅናት የመታጠፊያ ነጥባችን መሆኑን ዓለም በትክክል ይረዳል ብለው እንደሚገምቱም አስታውሰዋል። ከዚህ ጋር በተያያዘ የውጭ ጉዳይ ሚኒስተር ገዱ አንዳርጋቸውም ያስተላለፉት መልእክት አላቸው። ታላቁ የህዳሴ ግድብ ውሃ መያዙን ተከትሎ አባይ ወንዝም ሐይቅም ሆነ ሲሉ የውጭ ጉዳይ ሚኒስተሩ አቶ ገዱ አንዳርጋቸው ተናግረዋል። ታላቁ የህዳሴው ግድብ የመጀመሪያ ዓመት የውሃ ሙሌቱን ተጠናቋልም ብለዋል። ግድቡ 5.9 ቢሊዮን ሜትር ኪዩብ ውሃ መያዙን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስተሩ አቶ ገዱ አንዳርጋቸው በትዊተር ገጻቸው እንዳሰፈሩት አባይ ወንዝም ሐይቅም ሆነ ብለዋል። ሚኒስትሩ አክለውም ግድቡ ውሃ ከያዘበት ቅጽበት አንስቶ አባይ የእኛ ሆነ ሲሉም ታሪካዊ ሀሳባቸውን በታሪከኛው ግድብ ላይ ያላቸውን አስተያየት ተናግረዋል። የአፍሪካ ህብረት አባላት ቢሮ መሪዎች በህዳሴ ግድብ ዙሪያ በትናንትናው ዕለት መወያየታቸው ይታወሳል። በወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝደንት ሲሪል ራማፎሳ መሪነት በቪዲዮ ኮንፈረንስ በተካሄደው ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክና የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ተሳትፈዋል። በውይይቱ በአባይ ጉዳይ ላይ ስምምነት መድረሱን የጠቅላይ ሚኒስትር ጽህፈት ቤት ከውይይቱ በኋላ ባወጣው መግለጫ አስታውቋል። ባለፉት 2 ሳምንታት በነበረው ከፍተኛ ዝናብ ምክንያት የግድቡ የመጀመሪያ ዓመት የውሃ ሙሌት መጠናቀቁም በመግለጫው ተጠቅሷል። ሙሌቱ ተጠናቆ የወንዙ ውሃ በግድቡ አናት ላይ መፍሰስ መጀመሩን ኢትዮጵያ በድርድሩ ወቅት አስታውቃለች። ከቀናት በፊት የውሃ መስኖ ኢንጂነር ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ በከፍተኛ ዝናብ ምክንያት ግድቡ ውሃ መያዝ መጀመሩን ገልጸው የመጀመሪያው ዓመት የውሃ ሙሌት ተሳክቶ በቅርቡ ውሃው በግድቡ አናት ላይ መፍሰስ እንደሚጀምር መናገራቸው ይታወሳል። ክቡራን ተከታታዮቼ፣ ከዚህ ጋር በተያያዘ የህዳሴ ግድብ የመጀመሪያ ዙር ሙሌት መጠናቀቁን የውሃ መስኖና ኢነርጂ ሚኒስተር ኢንጂነር ስለሺ በቀለ አረጋግጠዋል። እንግዲህ ኢንጂነር ስለሺ እንደተናገሩት የውሃው ተፈጥሯዊ ፍሰት ሳይቋረጥ የመጀመሪያውን ዙር ሙሌት ማሳካት ተችሏል ብለዋል። የሚቀጥለው ሙሌት ደግሞ በሚቀጥለው ዓመት የዝናብ ወቅት ይቀጥላል ብለዋል።
ትናንት በኢትዮጵያ ግብጽና ሱዳን መሪዎች መሀል የተደረገው ውይይት ስኬታማ እንደነበር ሶስቱም ሀገራት የገለጹ ሲሆን በግድቡ በአሁኑ ሰዓት ያለው የውሃ መጠን ቢያንስ ባለፉት 4 ዓመታት ከነበረው የበለጠ እንደሆነም ተናግረዋል። እንደሚታወቀው እንግዲህ ከአሁን በፊት የአባይ ውሃ ሙሌት ተጀምሯል። ይህንም እንግዲህ የሳተላይት ምስሎች ያሳያሉ ተብሎ ተገልጾ ነበረ። ይህ ዜና በሀገር ውስጥ ሚዲያዎች እንዲሁም በውጭ ሚዲያዎች ከተሰራጨ በኋላ ኢንጂነሩ አይ የውሃ ሙሌቱ በይፋ አልተጀመረም ብለው ተናግረው ነበረ። ነገር ግን በዛሬው ዕለት ኢንጂነር ስለሺ በቀለ ውሃ ሙሌቱ መጀመሩን እንዲሁም ደግሞ ሞልቶ መፍሰስ መጀመሩንም አረጋግጠዋል ማለት ነው። ወደ ቀጣይ መረጃ ሳልፍ ደግሞ የኢትዮጵያ አውሮፕላንን የተመለከተ ይሆናል። የኢትዮጵያ አየር መንገድ በዛሬው ዕለት ከሰዓታት በፊት እንዳስታወቀው የኢትዮጵያ ንብረትነቱ የኢትዮጵያ አውሮፕላን የሆነ አደጋ እንደደረሰበት አስታውቋል። የዚህን መረጃ ላደርሳችሁ። የኢትዮጵያ አየር መንገድ እቃ ጫኝ አውሮፕላን በቻይና ሻንጋይ አውሮፕላን ማረፊያ ውስጥ እቃ በሚጭንበት ወቅት በእሳት እንደተያዘ ነው የኢትዮጵያ አየር መንገድ ያስታወቀው። ሁሉም የአውሮፕላኑ ሰራተኞች በመልካም ደህንነት ላይ እንደሚገኙም የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ አደጋውን አስመልክቶ ባወጣው መግለጫ ቦይንግ 777 ETRH የተሰኘ እቃ ጫኝ አውሮፕላን እቃ ሲጭን በነበረበት ወቅት በእሳት መያያዙን ነው የገለጸው። አውሮፕላኑ ከሻንጋይ ወደ ሳኦ ፓውሎ መደበኛ የካርጎ በረራ ለማድረግ ዝግጅት ላይ የነበረ መሆኑ ነው እንግዲህ የተነገረው። በአውሮፕላኑ ላይ የተከሰተውን የእሳት አደጋ ለመቆጣጠርም ከሚመለከታቸው ሁሉም አካላት ጋር ኢትዮጵያ በትብብር መስራቷን አየር መንገዱ አስታውቋል። የእሳት አደጋው ምክንያትም በሚመለከታቸው አካላት እየተሰራ እንደሚገኝ ተናግረዋል። ወደ ቀጣዩ መረጃ ሳልፍ ደግሞ የዱከም ከተማ በቀብር ስነ ስርዓት ላይ የተገኙ 44 ሰዎች በኮሮና ቫይረስ እንደተያዙ ነው የተገለጸው። ከአዲስ አበባ በቅርብ ርቀት ላይ በምትገኘው የዱከም ከተማ ጥንቃቄ በጎደለው ሁኔታ በኮሮና ቫይረስ በተያዘ ግለሰብ በቀብር ስነ ስርዓት ላይ የተገኙ 44 ሰዎች በኮሮና ቫይረስ መያዛቸው ነው የተነገረው። ለቫይረሱ ተጋላጭ ከሆኑት ከ40 በላይ ሰዎች መካከል በሀዘን ላይ ያሉ የሟች የቤተሰብ አባላትን እንደሚጨምር የኦሮሚያ ክልል ጤና ቢሮ ማስታወቁን ቢቢሲ ዘግቧል። ወደ ቀጣይ መረጃ ሳልፍ ደግሞ በርካታ የግብጽ ሚዲያዎች ካርቱም ሱዳን ውስጥ የሚገኙ የውሃ ጣቢያዎች በህዳሴ ግድብ ምክንያት ስራ ማቆማቸውን ሰሞኑን ሲዘግቡ ነበር። የሱዳን መስኖ ሚኒስቴር አሁን ላይ እንዳስታወቀው ግን የህዳሴ ግድብ እንደ ዋና ምክንያት ሊጠቀስ እንደማይችል ገልጾ በአሁኑ ወር ከፍተኛ የውሃ ፍሰት እንዳለ አስታውቋል። የተሳሳተ መረጃውን ሲያሰራጭ ከነበሩት አንዱ አህራም ኦንላይን የተሰኘ ይህን ሀቅ ይዞ ወጥቷል ተብሏል። እንግዲህ ከህዳሴ ግድቡ ሙሌት ጋር በተያያዘ የግብጽ ሚዲያዎችም አሁንም ሀሰተኛ መረጃዎችን ማሰራጨት አላቆሙም ነው የተባለው። ወደ መጨረሻው መረጃ ሳልፍ ደግሞ በምስራቅ ሐረርጌ ዞን ሀረማያ ከተማ በአንድ ግለሰብ መኖሪያ ቤት ውስጥ ከ5000 በላይ ህገወጥ የሞባይል ሲም ካርድ፣ መድኃኒትና ሌሎች ቁሳቁሶች መያዙን ነው የዞኑ ፖሊስ ያስታወቀው። የዞኑ ፖሊስ መምሪያ የኮሚኒኬሽን ዲቪዥን ተጠባባቂ ኃላፊ ኢንስፔክተር ቶሎሳ ጎሹ ለኢትዮጵያ ዜና አገልግሎት እንደተናገሩት ህገወጥ ቁሳቁሶቹ የተያዙት ሐምሌ 12 ቀን 2012 ዓ.ም በሀረማያ ከተማ 02 ቀበሌ በተለምዶ ፍልስጤም ተብሎ በሚጠራው ሰፈር መሆኑን ገልጿል። ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ባደረገው የተቀናጀ ብርበራ ከአንድ ተከራይ ግለሰብ መኖሪያ ቤት ከ5000 በላይ የተከፈተና ያልተከፈተ የሞባይል ሲም ካርድ ተይዟል። እንዲሁም የተለያዩ ህገወጥ መድኃኒቶች፣ ላፕቶፖች፣ ዲጂታል ካሜራዎች፣ ቤንዚን የመሳሰሉ ቁሳቁሶች በብርበራው ወቅት ተይዟል። ተጠርጣሪው ተከራይና የቤተሰብ አከራዮቹ ለጊዜው መሰወራቸውን ኢንስፔክተሩ ገልጸው ፖሊስ በቁጥጥር ስር ለማዋል ክትትል እያደረገ መሆኑንም ተናግረዋል። ውድ ኢትዮጵያውያን እህት ወንድሞቼ፣ እንግዲህ ለአሁን ያስኳቸውን መረጃዎች በዚሁ ጨርሳለሁ። በሌሎች ወቅታዊና አዳዲስ ትኩስ መረጃዎች ተመልሼ የምመጣ ይሆናል። ለዚህ ቻናል አዲስ ከሆናችሁ እንግዲህ በቅንነት ይህን ቻናል subscribe በማድረግ በየጊዜው በየዕለቱ በየሰዓቱ አዳዲስ ወቅታዊ ትኩስ የሀገር ቤት ጉዳዮች እንዲሁም ደግሞ ዓለም አቀፍ ወሳኝ መረጃዎችን ወደ እናንተ የማደርስ ይሆናል ማለት ነው። አሁኑኑ ቻናሉን subscribe አድርጋችሁ ቤተሰብ ሁኑኝ። በቀጣይ በሌላ ቪዲዮ በሌላ መረጃ እስከምንገናኝ ድረስ በያለንበት ለሁላችንም ፈጣሪ ሰላም ያደርግልን፣ ሀገራችን ሰላም ያደርግልን። ቻው።